ምን ነው? ምን ነው? ምን ነው? የኔም ቤት ምን አጠፋን? ምን አጠፋን? እስቲ እንደው አሁን እዚህ ቤት በቃ ሰው መናቅ ጀመረ አይደል? አይ ጋሼ፣ አይ ጋሼ፣ እንደው ይሄን ሳያዩ መሞታቸው።
አልገባኝም። በቀለ ምን እየሆንክ ነው?
ምን ሆናለሁ? እንደ ምን ማለት ነው? እንደ ቢቻል ይሄ እንደዚህ ተሰልፈው ጡረንዳ ይዘው ትሪ ተሽ እያደረጉ የሚሄዱት አሉ አይደል? እነሱን ማስመጣት ነበር። አለበለዚያ ካልተቻለ ደግሞ እዚህ ወንበር እያሞቁ ደሞዝ የሚቀበሉ ሰራተኞች አሉ አይደል? እነሱን ሰብስበሽ አስጨብጭበሽ እንዲቀበሉሽ አታደርጊ?
እስቲ እባክህ አሁን ዞር በል ልሂድበት።
እንደ አንዴ እሜቴ ባይሆን ተመልሰሽ ገብተሽ እኔ ከፍቼ አስወረድሻለሁ። እውነቴን ነው።
ለምን አትገባም? ና ግባ።
አቤት ደግነት፣ አቤት ደግነት፣ አቤት ሚስትስ ጋሼ ይምረጡ። እውነቴን ነው። በደግ መከበብ ሲወዱ ቤት በኩል ና እንደው እሜቴ፣ ኧረ እንደው በረኛ አደረጉኝ። እንደው ይኸው ምን ሊሰጡኝ ነው? አቤት አቤት አቤት! እንደው የሳምኩት ቦታ እኮ ነው ሽቶ የቀቡት። ደጋግመኝ መሆኑ እኮ ነው።
ኮቴ አለቀ እንዴ አንተ ልጅ?
ያላለቀብኝን ነገር ጠይቅኝ።
ግን ብሬ ፊትህን አይቼ ምንም ባህሪን መረዳት አልቻልኩም።
ባህሪን አሳየው አላሳየው ስራው እንደሆነ በእኔ ትከሻ በኩል ማለፉን አያቆሙም ብዬ ነው።
እሺ ያንተንስ ፊትህ ነው ብዬ ልለፈው። ያ ሳሚ ግን ምን ነክቶት ነው የኔን ስራ አስኪያጅነት ሊቀበለው ያልቻለው?
እኔም ከመላምት ውጭ እውነታውን ላውቅ አልችልም።
ለነገሩ ችግር የለውም። አዲስ ነገር ሲፈጠር መቃወም የድሃና የችጋራም መገለጫ ነው።
የፎቶ ሽግግር ግን ትንሽ አልፈጠንም?
አይ እንግዲህ አትጀምረኝ፣ ወደ ስራ ብትሄድ ይሻላል። እዚህ የተቀጠርከው የምናቡ ዘመድ ስለሆንክ ነው እንጂ ምንም ብቃት ኖሮ እንዳልሆነ ሁላችንም እናውቃለን።
እኔ እንኳን ስራዬን አውቄ የምሰራ ሰው ነኝ። ባይሆን የተወሰነ ገንዘብ ወጪ ይደረግና መልካም ምኞት ብንመኝልሽ ቆንጆ ነው።
ከእኔ ገንዘብ ወጪ ተደርጎ ለእኔ መልካም ምኞት?
ምን ችግር አለው? ለሌሎችም ሰራተኞች ሞራል ይሆናቸዋል።
መሪ አልባ ሆናችሁ ስለከረማችሁ ምንም ብታስቡ አልፈርድባችሁም።
አትሳሳች ጋሼ፣ ስራና ፍቅርን ስላስተማሩ ሁላችንም ቀን ከሌት ነው የምንሰራው።
የማላውቀውን ነገር የምትነግረኝ ከሆነ በሩ ከኋላ ነው።
የጋሼ እውቀት፣ ትጋትና ፍቅር ባንቺ ላይ ይደር።
እና ደግሞ ለዛም መሰሪና ተንከሲስ ሰውዬ ይሄን እንዲቀይረው ስጠው። ያዘው።
Sales and representative የሚለውን ወደ general manager ቀይረው ብላለች።
አዳሜ ለምንድን ነው የኔን ስልጣን መቀበል ያልፈለገው? ነው ወይስ እንደ ማንኛውም አካል ዲግሪ በ20,000 ብር እንድገዛ ነው የፈለጉት? እኔ የማስመጣቸው እቃዎች እንደሆኑ ሻጭ አያስፈልጋቸውም። ይህ system ደግሞ ምን ሆኖ ነው የማይሰራው? ዛሬ ሁሉም ነው እንዴ የተነሳብኝ?
Hello።
Hello ብርሃኑ፣ ለምንድን ነው system ኡ የማይሰራው?
ምን ሆነብሽ?
Not respond ነው የሚለው።
ኦ እንደዛ ካለሽ system ኡን የሰራው ሳሚ ስለሆነ ለእሱ ደውይለት፣ ያስተካክልልሻል።
እንደ ተዋረዳችን ትደውልለትና መጥቶ አቤት አለቃ ፈለጉኝ መሰለኝ ካለኝ በኋላ እየተርበተበተ መጥቶ ኮምፒውተሬን ያስተካክል። ተግባባን?
አለቃ እንኳን ሳሚ በር ላይ የሚተኛው በቀለ ራሱ የሚርበተበት አይመስለኝም።
ምን ነው በአንድ ጭንቅላት ነው የምናስበው አልክ?
ምን ላድርግ? ጋሻ ያስተማረን ለስራ እንጂ ለአለቃ መገዛት እንደሌለብን ነው። ለሁላችንም ስራችሁ ነው አለቃችሁ ይለን ነበር።
አሁን እሱ አባባል አይሰራም። አለቃችሁ ደሞዝ የሚከፍላችሁ ነው። ወደዳችሁም ጠላችሁም አለቃችሁ ሄርሜላ ናት። እሺ ተግባባን? ጨርሻለሁ።
ሳሚ፣ አለቃ እየፈለገች ነው።
ምነው ከመግባቷ ፈለገችኝ? እስካሁንም ችላው ነው እንጂ የሚሆነው አስተያየቷን አይቼዋለሁ። መቻል ነው ዘንድሮ። አይ ደንደን ማለት ጥቅሙ።
ደንደን ማለት እንደዚህ ነው እንዴ? አይ በቃ እቃ ልታሸክም ነው የሚሆነው።
ውይ ሳሚ፣ ከከበደ ጥራን እሺ፣ እኛ እናግዝሃለን።
አረ ቶሎ ግባ። ዛሬ ሰይጣኗ ተነሷል። ድጋሜ ከደወለች አላቅልም፣ ጨርሻለሁ።
አይዞህ ወንድሜ አታስብ።
ሳሚ፣ ረስቸው፣ አደራ ስትገባ ትንሽ መርበትበት አለብህ። ያው ቢሮክራሲ።
ፈለግሽ መሰለኝ።
እኔ ሳሎን ስራውን የፈለገ።
ፈለጋችሁኝ? መቼም ካለኔ አይሆንላችሁም። እሺ Windows 10 ደግሞ አንተ ምን ሆነ ይሆን? መቼም ካለኔ አይሆንላችሁም። እንዴ ማይክሮሶፍትን ምን አድርጋችሁት ነው እንዲህ ፊቱን የጣለው? Mouse ነው ያስቀየማችሁ?
ዝጋ። System ኡ ምንድን ነው ያደረግከው?
ብሬ ብሬ መርበትበት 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 መርበትበት። ምን ፈለግሽ አለቃ?
እንደምታደርግ አድርገህ system ኡን አስተካክለው።
አየሽ አለቃ፣ አሁን እቺ እንደምታደርግ አድርጋት ያልሻት ነገር 5 ዓመት ግቢ 3 ዓመት ደግሞ በስራ የተለፋባት ናት። ባይገርምሽ እንዲሁ ዝም ብሎ የተለፋባት እውቀት አይደለችም። ብሽሽቴ መሃል በቆንጥጫ ተመዥልጌ ስንትና ስንት በርበሬ አልቆብኝ የተገኘች ዲግሪ መሰለች።
ከነ በርበሬህ ገደል መግባት ትችላለህ። ከዚህ በኋላ ይህን system ከበቀለ ውጪ ሁሉም ሰው ሊያውቀው ይገባል። አንተን እንዲፈልግ አድርገህ እንደሰራው አውቃለሁ።
እንደገና 8 ዓመት ወደኋላ ተመልሼ ያልተቆነጠጠ ልጅ ላስተምር? ኧረ ተይ አለቃ፣ እውነተኛ እውቀትማ መከበር አለበት። የውሸቷ እውቀትማ ስንቱን በጠረባ እየጣለች አዋረደቻቸው እኮ።
አሃ፣ አንተ ባትኖርስ? በ system ኡ ችግር ምክንያት ምንም ስራ ሳይሰራ እንዲጓል ነው የምትፈልገው?
ያው መቼም እንደ ጋሼ ሞት ካልወሰደኝ የት እሄዳለሁ? እዚሁ እየተገለማመጥን አይደል እንደ የምንውለው።
ስማ፣ አንተ እኮ ሰው ነህ። ስትክለፈለፍ መኪና ገጭቶ ብትሞትስ? ያለምንም መጠባበቂያ ድርጅቱ መክሰር አለበት?
ኧረ አለቃ ሰውነት ይቅደም፣ ግድ የለሽም።
የሚጨነቅልህ ከፈለግ እናትህ ቤት ተቀመጥ። እዚህ የምትፈለገው system ኡን ለመስራት ነው። System ኡ ለዚህ ድርጅት ህይወት ማለት ነው።
እሺ ነይ ተመልከች። Warning ሲመጣልሽ okay ትያለሽ። ከዛም continue ከማለትሽ በፊት Shift F2ን ትጫኛለሽ። System ኡ boot እንዲያደርግ continue ትያለሽ። ተሳስተሽ F3 ከተጫንሽ ተመሳሳይ መልእክት ይመጣል። ነገር ግን continue ካልሽ boot ሳይሆን system reset ነው የሚያደርገው። ከዛ ሁለቱንም system on አድርገሽ system A ን ከ system B ጋር merge አድርጊው። ተረዳሽኝ አይደል? በቃ።
ይህ ምንድን ነው የሚያስሮጥ? ቀስ ብለህ አስረዳኝ እንጂ።
ከዚህ በላይ እንዴት ቀስ ልበል? የ8 ዓመት ድካም እኮ ነው በ30 ሰከንድ የሰጠውሽ።
አሁን ቀስ ብለህ ቀጥል።
እሺ ነይ ተመልከች። ይኸው warning ሲመጣልሽ okay ትያለሽ። ከዚያም continue ከማለትሽ በፊት Shift F2 ትጫኛለሽ። System ኡ boot እንዲያደርግ continue ትያለሽ።
ከዚህ በኋላ ድምፅህን መስማት አልፈልግም። እንደውም አዲስ የ system engineer እቀጥራለሁ። ሁሉንም ለእሱ ታሳየዋለህ። በቃ period።
አፈላልጊያ። እርግጠኛ ነኝ ግን እንደ 1960ዎቹ ቴሌቪዥን ጀርባውን መታ መታ እያደረጉ የሚሞክሩ ናቸው የሚሆኑት።
ውጣ።
አንተ የት ነህ? እኔማ ቢሮ ከገባ ቆየው። Oh sorry፣ እቀጣለሁ። እሺ እጠብቅሃለሁ። Me too, bye።
ፍትኒኒ ለካ ሰው ቀጥረሽ ነው እንደዚህ አማረብሽ።
ከህይወትሽ አላስፈላጊ ሰዎችን አስወጥተሽ አስፈላጊ ሰዎችን ስታስገቢ ልክ እንደኔ ከከዋክብት ትደምቂያለሽ።
ወይኔ ታድለሽ። እኔ ግን አላስፈላጊ ሰው አላውቅም። እንደ ጨረቃ አላበራም ማለት ነው። ማን ነው እንደ ኮከብ? ወይ አንቺን አስወጥቼ ልሞክር። አንቺን ደግሞ እወድሻለሁ። አይሆንም። አቡን ነው ማስወጣው። እንዲያውም ከልጅነቴ ጀምሮ በዛ በሚያስፈራራው ውሻቸው ሲያስፈራራኝ ነበር። ቆይ ሳሚዬ፣ እሺ አቡ።
አቡ በይኝ። ወይ
አንቺ ወሬሽን ተይና እስኪ እኔን ተመልከች። ከ10 ስንት ትሰጭኛለሽ?
እኔ የምለው ብሬ፣ እዚህ ቢሮ ውስጥ ግን ትንሽ ነፃነት አልበዛም?
ለሰው ልጅ ከአየር ቀጥሎ ነፃነት አስፈላጊ ነው።
እንደኔ ግን በዝቷል። ሊታሰብበት ይገባል።
ኦ ከአንቺ ጋራ ነው አይደል የተደዋወልን?
አዎ ከኔ ጋራ ነው።
ብሩክ መጣህ እንዴ? ይቅርታ ያቡ ስላንተ ብዙ ነገር ስላወራችኝ የማውቅ መስሎኝ ነው።
ከጠበቅኩት በላይ በአካል ቆንጆ ነሽ
አይደል? ብታይ ከቤቴ ተነስቼ ቢሮ እስክደርስ ድረስ ተሸፋፍኜ ነው እንጂ ሰዎቹ አያራምዱኝም። ያም ይነሳና ያቡዬ ነው። በዚህ ዞር ስል ጎንተል ነው። ይሄንን ተው ብዬ ሳልጨርስ ይሄኛው ይጀምራል። ብታይ በራይድ ራሱ መሄድ አልቻልኩም። ተደግፈንሽ ካልነዳን ነው። ብቻ ምን አለፋ በስንት መከራ መሰለህ ቢሮ የምደርሰው።
ለነገሩ ሲያንስብሽ ነው።
ውይ እባክህ ተቀመጥ።
አናቴ ላይ ነው የሚቀመጠው።
ውይ ወንበር የለም ለካ። እባክህ ተቀመጥ።
Hello፣
ትሰማኛለህ? አሁን ጥጋቡን ትተህ ቢሮዬ ድረስ መጥተህ ኮምፒውተሬን አስተካክል።
ወዬ baby ዬ፣ እሺ አሁኑኑ እመጣለሁ።
ደግሞ ጠራችን ብለህ ተመጻደቅና እኔን አያርገኝ።
እሺ የኔ ፍቅር፣ አንቺ ጠርተሽኝ አሁኑኑ መጣሁ።
አፍጥነው።
ምን ባክሽ፣ አንድ መንቻካ አለቃ አለችኝ። እሷን አናግሪያት አሁኑኑ መጣሁ። እሺ የኔ ፍቅር።
ይገባኛል። ይቅርታ በጣም እየሰማሽኝ አይደለም።
የማሽኖቹ ነገር አስጨንቆኝ ነው። ማሽኖቹ ገና አልገቡም። ያው አለቃችንን በቅርቡ ስላረፉ በአጭር ጊዜ ውስጥ ላይደርስልህ ይችላል።
አትጨነቁ። የጋሽ ምናቡን ሞት ሰምቻለሁ። በጣም ነበር ያዘንኩት። ያላችሁበትም ሁኔታ ይገባኛል።
የጋሼ ለቅሶ ላይ ነበርክ እንዴ?
እንደዛ ሳይሆን መሞታቸውን ነበር የሰማሁት።
እንደሱ ከሆነማ በደንብ አላዘንክም ማለት ነው። መስሎ ነው።
ኤዱን አትስማት። በቅርቡ ሀዘናችንን ጨርሰን ሙሉ ለሙሉ ወደ ስራ ስለምንመለስ እንክሳለን።
እጠብቃለሁ። ለነገሩ ይህን የመሰለ ፈገግታ እያየው ድርጅታችሁን መቀየም የምችል አይመስለኝም።
አመሰግናለሁ። ህፃን እያለሁ ራሱ በፈገግታ ነበር የምታወቀው።
ወይ ጉድ! እኛ ግን የምናቅሽ በለቅሶሽ ነበረ። አየሽ፣ ሳቅ እንዳመለካከቱ ነው።
የት አሉ ኢንጂነሮቹ? እኔ ደግሞ የእውነት የመጡ መስሎኝ እኮ ላስተምር መዘጋጀቴ። አየሽ አይደል የእውነት የተማረ ሰው ጠፍቷል።
አይ የጊዜ ጉዳይ ሆኖ ነው እንጂ ማግኘት አይቀርም። ስራው እንዳያስተጓጎል ብዬ ነው እንጂ የጠራው የዚህን ያህል አስፈላጊ ሰው ሆነ እንዳይመስልህ።
እኔ ደግሞ አንድ 15 ጊዜ ስትደውይ ምን ቸግሯት ይሆናል ብዬ እኮ አስቤ ነው።
ለዛሬማ ጠቅመሃል አቶ ሳሚ፣ ለነገ ግን ብዙም ላንፈልግህ እንችላለን። ይልቁንስ ከበቀለ ጋር ለመግባባት ሞክር። በኋላ ስትወጣ ለሻይ 100 ብር ምናምን ስጠው። ሰው ምን ጊዜ እንደሚጠቅምህ አታውቅም። ምናልባት ወደ ጥበቃ ስራው ዓለም ከተቀላቀልክ shift ሊቀይርህ ይችላል።
ጨረሱ አለቃዬ። ወደ ስራዬ ልግባ።
አንተስ ጨረስክ?
ወይኔ አለቃ ሳሚን ከለከለችው ማለት ነው። አሁን ይሄኔ እኮ የቀጠራት ልጅ ካፌ ውስጥ ቁጭ ብላ ብቻዋን እየጠበቀችው ነው።
ሩቅ ካልሆነ ስወጣ ላደርሰው እችላለሁ። የሚወዳትን ልጅማ በቀላሉ ሊያጣት አይችልም።
አይ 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 እንትን በደም ግፊቱ ምክንያት ሐኪም በእግር ተንቀሳቀስ ብሎታል። ልሸኝ ብትለው ራሱ እሺ አይልም። ይገርማል። ያለ እድሜው ነው በደም ግፊት የሚሰቃየው።
ሳሚ ደም ግፊት አለበት እንዴ? ብሬ ይሄንን ታውቅ ነበር?
ግን በዚህ እድሜ መሆኑ በጣም ያሳዝናል። ልትንከባከቡት ይገባል። ምንም ቢሆን የሥራ ባልደረባችሁ አይደለም።
እኛ የቻልነውን እናደርጋለን። ከመኪና ውጭ ለደም ግፊት የሚመከር ነገር ካለ የአብስራ ልታውቅ ትችላለች። እንግዲህ ማን ያውቃል?
ይኸው
ሰው እስካላገኘው ድረስ በማንኛውም ሰዓት ልጠራህ እችላለሁ። ነቃ ደንገጥ ብለህ መጠበቅ ነው።
ኢንጂነሮቹ እስካልተገኙ ድረስ እንግዲህ ምን አደርጋለሁ?
አንተ ሳሚ ደም ሲጨምር ለምንድን ነው ያልነገርከን? አንዳንድ ሰው ግን በጣም ጨካኝ ነው። ልክ የሆነ ነገር ሲያገኝ ይደብቃል።
እኔ ነኝ አንቺ ነሽ ካለቃ ቢሮ የወጣ ነው።
አሃ፣ እሷ ናት እንዴ የምታስጨምረው?
ኤደን፣ ከማውራትሽ በፊት ማሰብ መጀመር አለብሽ። ማን ነው የሚሰማኝ? ለማን ነው የማወራው? ስለምንድን ነው የማወራው የሚለውን ማሰብ ካልቻልሽ ገደል ነው የምትገቢው።
ይቅርታ እሺ ሳሚዬ፣ በበሽታ ይቃና።
እኔ የምለው ብሬ የሆንኩት ነገር አለ እንዴ? እኔ እኮ ስራ ስራ ስል ጤናዬን መከታተል ረስቼዋለሁ።
እኔም አሁን ነው መታመመን የሰማሁት። ለማንኛውም ህመምን ከሰው ከመስማት በፊት ስራ ማብዛት የለብንም።
በቃ ተገናኝተን በደንብ እናወራለን።
በጣም ደስ ይለኛል። እና ደግሞ አንድ የማውቀው ዶክተር አለ። የስራ ባልደረባችሁን ይረዳዋል።
አረረረ አንተ አትጨነቅ፣ አያስፈልግም።
ለማንኛውም ካስፈለገ በዚህ ስልክ ደውልልኝ። Anytime።
በሽተኛ ነህ እያለኝ ባልሆነ እናንተ ናችሁ የምታሰድቡኝ። አላወቀኝም ማለት ነው።
ሳሚ ምን ማድረግ ነው? ይህ እኮ የስራ ቦታ ነው።
እውነትም ቅናት እብድ ነው።
ቀንቼ ነው የሚመስልሽ? ስለሰደበኝ ክብሬን ስለነካኝ ነው እንጂ እኔ ሳሚ ቅናት አይነካካኝም።
ሳሚ አትናደድ፣ ደምህ ይገፋል።
አንቺ ደግሞ ዝጊ፣ የሚገፋ ይግፋሽ። ወይኔ ሳሚ
አለቃ ስትጮህ ሰምታ መዘዝ ታመጣላችሁ። በቃ ነገሩን ቀለል አድርጎ።
ገብቶኛል። ለእኔ በሽታ ማን እንደሚመኝልኝ ያውቃለሁ።
Hello፣ አቶ መዝገቡ፣ ሰላም ነኝ። እኔም ብለው አቶ መዝገቡ አንድ ነገር ልጠይቆት ነበር። ለሌላ ሰው ምርመራ ማድረግ ይቻላል እንዴ? እኮ እዚህ አብረውኝ እኮ ቢሮ የሚሰሩ ሰራተኞች ደም ግፊት ታመሃል ምናምን ሲሉኝ ምናልባት ተመርምረውልኝ ከሆነ ብዬ እኮ ነው። ገባኝ ገባኝ። ግን የት ብመረመር ጥሩ ነው? እሺ በቃ እንዳሉኝ አደርጋለሁ። ሰላም ዋሉ። እናንተማ እንደ ባዳ በማንም ሀብታም ልታሰድቡኝ። ዘመድ አለኝ። እኔ ዶክተር አጥቼ ሰው እጅ ላይ ልጥሉኝ።
በቃ ተረጋጋ፣ አለፈ እኮ።
አትሳሳት። እኔ ሀብታሞችን አውቃቸዋለሁ። እድል ካገኙ አይቻሉም። አንድ መረዳው ሰው አለ እያለ እያስወራብኝ ነው። የእሱን እርዳታ እንደማልፈልግ ማወቅ አለበት።
በዚህ ሁኔታ ከሄደ ልጁ መሞቱ ነው።
ምን ልታደርግ ነው?
ደውዬ እንደማያስፈልገኝ እነግረዋለሁ። በራሴ የምቆም ሰው ነኝ። እንደማንም ሰው አይሸውደኝም።
Hello።
ስማ፣ ይኸውልህ።
ኧረ hello፣ እኔ ባለቤቱ ነኝ።
እንዲህ እኔ እናት አልሰማሁሽም። ምኑ ነኝ ያልሽኝ?
እኔ ባለቤቱ ነኝ።
የማ?
የብሩክ።
እስኪ ድገሚው።
የብሩኬ።
አቤት ፍቅር፣ አቤት መዋደድ! ኤዱዬ ፍቅረኛ ከያዝሽ እንዲህ ግብግብ የሚልልሽ ይሁን። የማ ሲባል የኤዱዬ የሚል ይሁን።
Hello hello።
ወዬ honey፣ የብሩኬ honey።
አንተ ቀልድ ነው ያዝከው መሰለኝ። ልጅ እያለቀሰብኝ ነው።
ጭራሽ ልጅም አላችሁ? ሙሉ የሆነ ቤተሰብ። ውይ ልጁ እኮ አልቅሶባት ነው። ሂጂ ሂጂ እናቴ ሂጂ ሂጂ ሂጂ። አንድ የሆነ መጽሐፍ ትዝ አለኝ። የሆነ በቃ አንበሳው እንደዚህ ልጁን አቅፎ እንደዚህ በጫካ ውስጥ ጭንድ እንደዚህ ቅጠል ውስጥ፣ ከዛ ደግሞ ነብሩ በዚህ ደግሞ ሲመጣ ፍየሏ እንደዚህ በቃ ተቃቅፎ ፍቅር የሆነ ቤተሰብ። እሱም መጽሐፍ አስታወሰኝ። አይ ብሩኬ ሲወዳት እኮ።
ታሪኩ ታሪኩ በል።
አይገርምህም ግን ብሬ፣ ምን ያህል ቢተማመንባት ነው ግን የእሷን ስልክ የሰጠኝ። አቤት ፍቅር፣ አቤት ፍቅር።
ሳሚ በቃ አሁንማ ወጣች እኮ።
ተው እንጂ ወጡ እንዴ?
ወጡ።
እኔ እኮ ፍቅራቸው ገርሞኝ ነው እንጂ ላስቀናት ብዬ እኮ አይደለም። የብሩኬ አለቻ። አይ ፍቅር፣ የብሩኬ አለቻ።